በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ በሚሆን በእግዚአብሔር ስም መርሃ ጉባኤያችንን ሁሉ ይባረክ። የተወደዳችሁና የተከበራችሁ ኦርቶዶክሳውያን ክርስቲያኖች በአምላካችን በቅዱስ እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። ምስጋና የባህሪው የሆነ አምላካችን እግዚአብሔር በመውጫ በመግቢያችን ሁሉ ከክፉ ነገር እየጠበቀ ከዚች ሰዓት ስላደረሰን ክብር ከምስጋና ጋር ለእርሱ ይሁን። እንግዲህ እንደሚታወቀው በደብራችን በደብረ ጽጌ ቅዱስ ዑራኤል አካባቢ ወጣቶች ትጋትና ጥረት ከዘወረደ ሳምንት ጀምሮ አሁን እስካለንባት እስከ ሆሳዕና ሳምንት ድረስ የእግዚአብሔር ቃል ለክርስቲያኖች እንዲተላለፍ ባደረጉት ጥረት እየተላለፈ ሰንብቷልና አሁንም በዚች ሰዓት የሆሳዕና ታሪክ በዚህ መልኩ ይተላለፋል። አምላካችን ቅዱስ እግዚአብሔር በቃሉ ውስጥ ሆኖ ለሁላችንም ምስጢሩን ይግለጽልን። እንግዲህ እንደሚታወቀው ዛሬ የያዝነው ሳምንት ሆሳዕና ወይም የሆሳዕና ሳምንት ነው። ባለፈው ቅዳሜ ከዋዜማው ጀምሮ እስከ ማክሰኞ መጨረሻ የኒቆዲሞስ ሳምንት ነው። ከረቡዕ ጀምሮ እስከሚቀጥለው ወይም እስከሚመጣው እሑድ ደግሞ የሆሳዕና ሳምንት ተብሎ በቤተ ክርስቲያኑ ስርዓት ተወስኗል ማለት ነው። የውስጥ ቀለሙ ማለትም ጾመ ድጓው የቤተ ክርስቲያን መገልገያ የሆነው ጾመ ድጓ የቅዱስ ያሬድ ዜማ ከረቡዕ ስለሚጀምር ማለት ነው። ከረቡዕ ጀምሮ እስከሚመጣው እሁድ ዘመነ ሆሳዕና ወይም የሆሳዕና ሳምንት በመባል ይታወቃል። በሁሉም ግን ሕዝበ ክርስቲያኑም ካህናቱም ሊቃውንቱ ሁሉ ተሰባስቦ በአንድነት የሚያከብረው ሆሳዕና የመጨረሻው ከነገ ወዲያ በዕለተ እሁድ ይሆናል። እንግዲህ ሆሳዕና ማለት እንደሚታወቀው ቃሉ የግሪክ ነው ተብሎ ይነገራል። ወደ ግዕዝ ይህ ቃል ሲመለስ ኦ እግዚኦ አድኅንሶ ማለት ነው፣ ወይም ኦ እግዚኦ ሠርሕሶ። ይህ ማለት በአማርኛ አቤቱ አሁን አድን፣ አቤቱ አሁን አቅና ማለት ነው። ይህን ቃል አስቀድሞ ቅዱስ ዳዊት በመንፈስ ቅዱስ ተገልጦለት ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሕሶ፣ ቡሩክ ዘይመጽእ በስመ እግዚአብሔር፣ አቤቱ አሁን አድን፣ አቤቱ አሁን አቅና። ለምን? በእግዚአብሔር ስም የሚመጣ የእስራኤል ንጉሥ የተባረከ ነውና ሲል አስቀድሞ ታላቁ ነቢይ ቅዱስ ዳዊት ተናግሯል። መዝሙር 117 በቅንፍ ውስጥ 118 ቁጥር 25 ላይ ተመዝግቦ ይህን ቃል እናገኛለን ማለት ነው። ስለዚህ በዓለ ሆሳዕና ሲከበር በዘመነ ሐዲስ በብሉይ ኪዳን በበዓለ መለከት ወይም በዓለ መለከት ተብሎ ወይም በዓለ ቀርን ተብሎ ይከበር በነበረው በዓል የተተካ በዓል ነው ማለት ነው። እንግዲህ ይችን ዕለት ብዙ ቅዱሳን ሰዎች አስቀድመው በመንፈስ ቅዱስ እየተገለጸላቸው አክብረዋታል። ለምሳሌ አብርሃም አክብሯታል። ታላቁ ሊቅ ቅዱስ ያሬድ እንዲህ ሲል የያሬድን ምኞት ወይም ይችን ቀን እንዳከበራት ገልጿል። ዛቲ ዕለት በዓልነ ነያ፣ እምርት ዕለት በዓልነ ነያ፣ አብርሃም አብ ዘተመነያ ሰብሐ ወበዓለ ሰማያ። እነሆ አብርሃም የተመኛት ይቺ ዕለት፣ ይቺ የተመረጠች ዕለት ታላቅ በዓላችን ናት። አብርሃም በልጁ በይስሐቅ በኩል አመስግኗታል። ወይም ይቺ ዕለት ሰማያ አብርሃም እንዳለው ቅዱስ ያሬድ ይቺ ዕለት የእግዚአብሔር ዕለት ናት ብሎ ስያሜ ሰጥቷል። ለምሳሌ በመጽሐፈ ኩፋሌ ምዕራፍ 13 ከቁጥር 21 ጀምረን ስናነብ እንዲህ የሚል ቃል ተመዝግቦ እናገኛለን። ነሥአ አብርሃም ጸበርተ ወበቀልተ፣ እነሆ አብርሃም ለጋውን የሰሌን ቅርንጫፍ ያማረውን የእንጨት ፍሬ ሁሉ ይዞ በየቀኑ በዘንባባው ሰባት ጊዜ መሰዊያውን ይዞር ነበር። ጧት ጧትም ሁሉን የፈጠረ አምላኩ እግዚአብሔርን በደስታ ያመሰግን ነበር ተብሎ ተጽፏል። መጽሐፈ ኩፋሌ ምዕራፍ 13 ቁጥር 21 እስከ 22 ይህን ቃል ተመዝግቦ እናገኛለን። ይህን ቃል አብርሃም የተናገረው በመንፈስ ቅዱስ ይቺ ዕለት ተገልጻለት በልጁ በኩል ያከብር ነበረ። ለምን? ልጁም ይስሐቅ ታላቅ የመድኃኒታችን የኢየሱስ ክርስቶስ ምሳሌ ስለሆነ አብርሃም ልጁ ይስሐቅን በወለደ ጊዜም ልጁ ይስሐቅም የእናቱን ጡት እየጠባ ኖሮ ጡት በጣለ ጊዜ ይህን በዓል አክብሮታል ማለት ነው። እንግዲህ ይህ ዕለት ይቺ ሰዓት ይቺ ዕለት ለአብርሃም ተገልጣለት ነው በልጁ በኩል ያከበራት ማለት ነው። ይህን በዓል ሲያከብር ታዲያ አብርሃም የሰሌን ቅርንጫፍ ወይም የዘንባባ ዝንጣፊን ይዞ ነው በየጊዜው ያከብር የነበረው እና 7 ቀን ነው ያከብር የነበረው። እና እርሱ ብቻም አይደለም፣ ኋላም ልጆቹ እስራኤል እግዚአብሔር ባዘዛቸው ልክ ይችን ዕለት ያከብሯት ነበር። ለምን? በአዲስ ኪዳን ለሚገኙ በዓላት የብሉይ ኪዳናት በዓላት አምሳል መርገፍ ስለሆኑ በሙሴ በኩል እግዚአብሔር አምላክ እስራኤል በዓለ መጸለትን እንዳከብሩ እንዲህ ሲል አዟቸው ነበር። ዘሌዋውያን 23 ምዕራፍ 23 ቁጥር 39 እስከ 40 ስንመለከት እንዲህ የሚል ቃል ተመዝግቦ እናገኛለን። ከሰባተኛው ወር በ15ኛው ቀን የምድሩን ፍሬ ካከማቻችሁ በኋላ የአምላካችሁ የእግዚአብሔርን በዓል 7 ቀን ጠብቁ። በመጀመሪያው ቀን የመልካም ዛፍ ፍሬ፣ የሰሌን ቅርንጫፍ፣ የለመለመውን ዛፍ ሁሉ ቅርንጫፍ፣ የወንዝም አከያ ዛፍ ሁሉ ውሰዱ። በአምላካችሁም በእግዚአብሔር ፊት 7 ቀን ደስ ይበላችሁ ሲል እግዚአብሔር አምላክ በሙሴ በኩል ነግሯቸው ስለነበረ የአዝመራ ማከማቻ በዓላቸውን በዚህ በኩል በዚህ ሁኔታ ያከብሩ ነበረ። ለምን? በዝናብ አብቅለህ በፀሐይ አብስለህ ምግባችንን ስለሰጠህን ክበር ተመስገን ሲሉ በዚህ ሁኔታ ያከብሩ ነበር። ይህም በዓል ያከብሩ የነበረው ታዲያ በሰሌን ቅርንጫፍ ወይም በዘንባባ ዝንጣፊ ነበር። ከዚህ ጋራም የተያያዘ በዓል አለ። እሱም በዓለ መለከት ወይም መለከቶች የሚነፉበት በዓል ማለት ነው። ወይም ደግሞ በዓለ ቀርን ተብሎ እንዲሁ በመጀመሪያው ቀን የሚከበር በዓል ነው። ይህ ማለት በዚሁ ምዕራፍ ላይ በዘሌዋውያን ምዕራፍ 23 ቁጥር 24 ላይ ተመዝግቦ ይገኛል። እንዲሁም በዘሁልቅ 29 ቁጥር 1 ላይ ተመዝግቦ ይገኛል። በዘሁልቅ ያለው ለምሳሌ እንዲህ ይላል ቃሉ፦ በሰባተኛው ወር በመጀመሪያው ቀን የተቀደሰ ጉባኤ ይሁንላችሁ፣ የተግባርን ስራ ሁሉ አትስሩበት፣ መለከቶች የሚነፉበት ቀን ነውና ይላል። ዘሁልቅ 29 ቁጥር 1 ላይ ተመዝግቦ ይህን ቃል እናገኛለን። ስለዚህ ይህንም በዓል ሲያከብሩ የዘንባባ ዝንጣፊ፣ የሰሌን ቅርንጫፍ እንዲሁም የለመለመውን ዛፍ ሁሉ በተለይ በወንዝ ዳር የሚበቅለውን አከያ ወይም አህያ የሚባለውን ዛፍ በመያዝ ነበረ። ይህን ታሪክ ወይም ይህን በዓል ደግሞ ቅዱስ ዳዊት በመንፈስ ቅዱስ ተገልጾለት ወደፊትም በሐዲስ ኪዳን እንደሚከበር በዓለ ሆሳዕና ተብሎ ቅድም ባነሳነው መዝሙር ላይ እንደተጠቀሰው እንዲህ ሲል ተናግሮ ነበረ። ለሁሉም አማካይ ቃል ነው የተናገረው። ተፈሥሑ በእግዚአብሔር ዘረድአነ ወየብቡ ለአምላከ ያዕቆብ ንስኡ መዝሙረ ወሀቡ ከበሮ መዝሙር ሐዋዝ ለመሰንቆ ንፍሑ ቀርነ በዕለተ ሰርቅ በእምርት ዕለት በዓልነ። የእግዚአብሔር ልጆች እግዚአብሔርን የምትወዱ ሁላችሁ በረዳን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ። ዝማሬውን አንሱ፣ ከበሮውንም ለሚያውቁ ሰው ስጡ። ደስ የሚያሰኘውን በገና ከመሰንቆ ጋር በታላቋ በዓላችን በመባቻ ቀን መለከትን ንፉ። እስመ ሥርዓቱ ለእስራኤል ውእቱ።
ይህ የእስራኤል ወይም ለእስራኤል የዘላለም ሥርዓት ነውና ሲል ታላቁ ንጉሥ ወይም ነቢይ ዳዊት ተናግሯል። በመዝሙር 80 ቁጥር 1 እስከ 4 ይህን ቃል ተመዝግቦ እናገኛለን ማለት ነው። በዚህ ሁኔታ ይህ በዓለ ሆሳዕና በበዓለ ቀርን ስለተተካ ያን ጊዜም በዚህ በኩል ወይም በዚህ ሁኔታ ይከበር ስለነበረ ዛሬም ሊቃውንተ ቤተ ክርስቲያን በዓለ ሆሳዕናን ሲያከብሩ አብይ ጾም ከገባ ጀምሮ በደረቅ ዜማ ወይም ደግሞ በመቋሚያ ብቻ ነበረ እግዚአብሔርን የሚያመሰግኑት። ነገ እሁድ ግን በዚህ መልኩ ነው እግዚአብሔርን የሚያመሰግኑት። በጸናጽል፣ በከበሮ፣ በልዩ ሁኔታ አምላካቸው እግዚአብሔርን ያመሰግናሉ ማለት ነው። በዚህ ሁኔታ ነው እንግዲህ በዓለ ሆሳዕና ወይም በዚህ በበዓለ ቀርን ተተክቶ የምናከብረው ማለት ነው። ምን ጊዜም በብሉይ ኪዳናት ያሉ በዓላቶች በሐዲስ ኪዳን ለሚገኙ በዓላቶች አምሳል መርገፍ ሆነው ስለሚያገለግሉ ማለት ነው። ስለዚህ እንግዲህ በነገራችን ላይ ይህን ዘንባባ ስንመለከት በመጽሐፍ ቅዱስ ውስጥ በብዙ መንገድ ተጠቅሶ እናየዋለን። በተለይ በቤተ መቅደሱ የምስጋና ዕቃ ሆነው ከሚያገለግሉት ዕቃዎች አንዱ የምስጋና ዕቃ ይህ የዘንባባ ቅርንጫፍ ወይም የሰሌን ቅርንጫፍ ነው። ለምን ቢባል ሕይወትን የሚገልጽ ስለሆነ ነው። ማለትም ወላደ ሕይወት እንደተባለው ጌታችን አምላካችን ኢየሱስ ክርስቶስ የዘላለም ሕይወት ባለቤት፣ የዘላለም ሕይወት ምንጭ ስለሆነ ይህ ዘንባባ ደግሞ ዓመት እስከ ዓመት ድርቅን የሚቋቋም፣ በበጋም በክረምትም መድረቅ የማይችል፣ ልምላሜን የሚስብ ስለሆነ አንተም የዘላለም ሕይወት ባለቤት ነህ፣ የዘላለም ሕይወት አስገኝ ነህ፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለህ ስለተናገርህ የዘላለም ሕይወት ባለቤት ስለሆንህ ብለው ነው እንግዲህ ይህን የዘንባባ ቅርንጫፍ ይዘው ያመሰግኑት የነበር ብለው ሊቃውንት ያመሰጥራሉ። በቀደመውም ታሪክ ስንመለከት ይህ የዘንባባ ቅርንጫፍ በብዙ መንገድ ተጽፎ እናገኛለን። ለምሳሌ ሰሎሞን ቤተ መቅደስን በሚገነባበት ወይም በሚሰራበት ሰዓት ከኪሩቤልና አንበሳዎችን ኪሩቤልን ሲቀርጽ አብሮ ቀርጾታል ማለት ነው። በመያዣውና በሰንበሮቹ ላይ ኪሩቤልንና አንበሳዎችን የዘንባባ ዛፎችንም እንደ መጠናቸው ቀረጸ ሲል መጽሐፍ ቅዱስ መዝግቦት እናገኛለን፣ ወይም በቅዱስ መጽሐፍ ተመዝግቦ እናገኘዋለን። አንደኛ ነገሥት ምዕራፍ 7 ቁጥር 36 ላይ። እንዲሁም ደግሞ ታላቁ ነቢይ ሕዝቅኤል በራእዩ የቤተ መቅደስን ሁኔታ፣ የቤተ መቅደስን አጠቃላይ ግንባታ ሲመለከት እንዲሁ ዘንባባን ተቀርጾ እንዳገኘ እናነባለን ማለት ነው። ኪሩቤል በመቅደሱ መዝጊያዎች ላይ ኪሩቤልና የዘንባባ ዛፎች ተቀርጸው ነበር ይላል ትንቢተ ሕዝቅኤል ምዕራፍ 41 ቁጥር 25 ላይ ይህን ቃል እናገኛለን። እንዲሁም በዚህ ዓለም ብቻ አይደለም፣ በዚህ ዓለም ባለው ቤተ መቅደስ ብቻ ሳይሆን በወዲያኛው ዓለም ራሱ ጻድቃን ሰማዕታት፣ በተለይ ሰማዕታት በዙፋኑ ፊት ቀርበው ይህን የዘንባባ ቅርንጫፍ ይዘው ያመሰግኑ እንደነበር ዮሐንስ በራእዩ ደግሞ ተመልክቶታል፣ ጽፎታል ማለት ነው። አንድ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከቋንቋም ሁሉ ብዙ እጅግ ሰዎች ነበሩ። ነጭ ልብስ ለብሰው የዘንባባ ዛፎችንም በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅ ድምፅም እየጮሁ ወይብሉ ፍርቃን ለአምላክነ ለዘይነብር ዲበ መንበሩ ወለበግኡ፣ በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ ሲል ታላቁ ሐዋርያ ዮሐንስም እንዲህ ሲል ገልጾታል ማለት ነው። ራእይ 7 ቁጥር 9 እስከ 10 ስንመለከት ይህን ኃይለ ቃል እናገኛለን። እንዲሁም ደግሞ ከሰማዕታት አንዷ የሆነችው እናታችን ቅድስት አርሴማ ስዕሏ ተስሎ የሚታየው ዘንባባ ይዛ ነው። እንዲሁም ደግሞ በራእይ ብቃት ላላቸው፣ አካሄዳቸውን ከእግዚአብሔር ጋር ላደረጉ ሰዎች በራእይ በዚህ ዘመን በተለይ ስትታያቸው የዘንባባ ዝንጣፊ ይዛ ነው። ይህን ምስጢር ሁሉ ባካተተ መልኩ ስለሚያውቁ ነው እንግዲህ ቅዱሳን አባቶቻችን በወዲያ የሰማዕታት ወይም የቅዱሳን ነፍሳት የዘንባባ ዝንጣፊ ይዘው የሚያመሰግኑ ከሆነ በዚህም ዓለም በድናቸው ነፍሳቸው ከአካላቸው ስትለይ ከስጋቸው ስትለይ በድናቸው በሰሌን ተገንዞ ወደ መቃብር እንዲወርድ የሚያደርጉት በዚህ ታሪክ ወይም ይህን ታሪክ በመረዳት ነው ማለት ነው። እና እንግዲህ ይህ በዓል በብሉይ ኪዳን ከአብርሃም ጀምሮ በዚህ መልኩ ይከበር ነበር። በዚህ በዓል ደግሞ በዓለ ሆሳዕና ገብቶ ዛሬ እኛ ክርስቲያኖች እናከብረዋለን ማለት ነው። ይህ በዓለ ሆሳዕና ሲጀምር እንደሚታወቀው ሁላችን እንደምናውቀው እንደምናነበው ሁሉ በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ጊዜው ሲደርስ ወእንዘ ሰሙን በዓለ ፋሲካ ቀርቡ አርዳኢሁ ለአምላከ ጽድቅ፣ ታላቁ ሊቅ ቅዱስ ያሬድ በመዝሙሩ ነገ እሑድ በሚዘመረው ከፋሲካ በፊት 8 ቀን ቀድሞ ወይም ከ8 ቀን አስቀድሞ ይላል። ደቀ መዛሙርቱ ወደ ጌታችን ወደ መድኃኒታችን ወደ እውነት አምላክ ወደ ሆነው ቀረቡ ይላል። እንዲሁም በማቴዎስ ወንጌል ምዕራፍ 12 ከቁጥር 1 ጀምረን ስናነብ አይሁድ የሚያከብሩት ፋሲካ ከመድረሱ በፊት 6 ቀን ይላል። ከ6 ቀን አስቀድሞ በዓሉን ለማክበር ተሰባስበው ነበረ። በልበ አምላክ የነበረችው ባለ ትንሣኤ ደግሞ 8 ቀን ቀርቷት ነበረ እና በዚህ ሰዓት ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር ወንጌልን ሲያስተምር፣ ሕሙማንን ሲፈውስ፣ ድውያንን እንዲሁ ሲፈውስ፣ ለምጻሞችን ሲያነጻ፣ ሙታንን ሲያነሳ፣ ልዩ ልዩ ተአምራትን ሲያደርግ ኖሮ 33 ዓመት ከ3 ወር ሲፈጸም በዚህ ጊዜ ወቀሪቦ ኢየሩሳሌም በጽሐ ቤተፋጌ እንተገቦ ደብረ ዘይት ወእምዝ ፈነወ ክልኤተ እምአርዳኢሁ ወይቤሎሙ ሁሩ ሀገረ ዘቅድሜክሙ ወይእተ ጊዜ ትረክቡ እድግተ እስርተ ምስለ እዋላ። እነሆ ወደ ኢየሩሳሌም ወደ ታላቁ ቤተ መቅደስ ወደ ቤተፋጌ ወደ ደብረ ዘይት ቀርቦ ከደቀ መዛሙርቱ ሁለቱን ላከ ይላል። ወደፊት ወዳለችው ሰፈር ወደፊት ወዳለችው መንደር ሂዱ፣ ፍትሕዎሙ ወአምጽእዎሙ ሊተ፣ እነሆ አህያ ከውርንጫዋ ላይ ጋር ታስራ ታገኛላችሁና ፈትታችሁ አምጡልኝ ብሎ አዘዛቸው ይላል። ይህ ቃል ትልቅ ለቤተ ክርስቲያኗ ስርዓት የሆነ ኃይለ ቃል ነው። ፍትሕዎሙ ወአምጽእዎሙ ሊተ፣ ፈትታችሁ አምጡልኝ። እንግዲህ ይህን ቃል መሰረት በማድረግ ነው ሊቃውንት አባቶቻችን ወይም ቀሳውስት ፍታተ ጸሎት ወይም ጸሎተ ፍታት ለሙታን የሚያደርጉት። እንዲሁም ደግሞ በተለያየ አጠቃላይ ሊቃውንተ ቤተ ክርስቲያን በሶስት መንገድ ልጆቻቸውን ሊፈቱ ይችላሉ። ፈትታችሁ አምጡልኝ ይላል ሁል ጊዜ እግዚአብሔር። የዚያን ጊዜ ደቀ መዛሙርቱን ብቻ አይደለም፣ እስከ ዓለም ፍጻሜ ድረስ ደቀ መዛሙርቱን ልጆቹን ፈትታችሁ አምጡልኝ ብሎ ቃል ኪዳን ወይም ስልጣን እንደሰጣቸው የሚያጠይቅ ቃል ነው ማለት ነው። ካህናት ሊቃውንት አባቶቻችን ልጆቻቸውን ወይም ክርስቲያኖችን ወይም የእግዚአብሔርን ልጆች ሁሉ ምእመናንን በዚህ መንገድ በሶስት መንገድ ይፈታሉ። አንደኛ በትምህርተ ወንጌል ይፈታሉ። በኃጢአት የታሰሩትን፣ በኃጢአት የተተበተቡትን፣ በክፋት ያሉትን ኃጢአት እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ ንስሐ ግቡ፣ ተላላፊዎች ሆይ ከኃጢአታችሁ፣ ከክፋታችሁ፣ ከተንኮላችሁ ሁሉ ተመለሱ፣ ወደ እግዚአብሔር ቅረቡ፣ ንስሐ ግቡ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ ብለው በዚህ መልኩ ልጆቻቸውን እየፈቱ ለእግዚአብሔር ያስረክባሉ ማለት ነው በትምህርተ ወንጌል። ሁለተኛ ደግሞ በቃል ይፈታሉ። በቃል እግዚአብሔር አምላካችሁ እግዚአብሔር ቸር ነውና ከሰራችሁት ኃጢአታችሁ ሁሉ እግዚአብሔር ይፍታችሁ፣ ወይም ካለባችሁ ከኃጢአት ማእሰር እግዚአብሔር ይፍታችሁ፣ ወይም ከኃጢአታችሁ ሁሉ እግዚአብሔር ይቅር ይበላችሁ፣ ኃጢአታችሁን ሁሉ ይቅር ይበላችሁ በማለት በቃል ይፈታሉ ማለት ነው። እንዲሁ ደግሞ በሶስተኛ መንገድ በጸሎተ ፍታት ይፈታሉ። ነፍስ ከስጋ ስትለይ ቅድም እንዳልነው ነፍስን ለእግዚአብሔር ያስረክባሉ። ስጋን ደግሞ በሰሌን ገንዘው ነፍስ ከሰማዕታት ጋር አንድ ሆና እንድታመሰግን ጸሎተ ፍታት እግዚአብሔር ሆይ ይቅር በላት ብለው ጸሎተ ፍታት አድርገው በድንን በሰሌን ገንዘው ወደ መቃብር ያወርዳሉ። ነፍስን ደግሞ በጸሎት ከቅዱሳን ሰዎች ጋራ በምሕረት በቸርነቱ እንደ ቸርነቱ ከሰማዕታት ጋር አንድ ሆና ታመሰግናለች ብለው ስለሚያምኑ በዚህ ሁኔታ ለእግዚአብሔር ያስረክባሉ ማለት ነው። በዚህ ጊዜ ታዲያ ከዕለተ ሞት ጀምሮ እስከ ዓመት ድረስ ነው ጸሎተ ፍትሐት የሚደረገው። እየተለጠጠ ሲመጣ ብዙ ነገር ጥያቄ እንዲያስነሳ ይታወቃል። ያው ስንዴ ባለበት እንክርዳድ መብቀሉ አይቀርምና ያ ነገር ያው ተለይቶ መታወቅ አለበት እንጂ ጸሎተ ፍትሐቱ ትክክለኛ የእግዚአብሔር ቃል ነው። ዘአሰርክሙ በምድር ይከውን እሱረ በሰማያት ወዘፈታሕክሙ በምድር ይከውን ፍቱሐ በሰማያት። በምድር የምታስሩት ወይም በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ የነገራቸውን ቃል ኪዳን ወይም የሰጣቸውን ስልጣን በዚህ መልኩ አጽድቆታል ማለት ነው። ይህን ቃል በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ተመዝግቦ እናገኘዋለን። ስለዚህ ሊቃውንት አባቶቻችን በአሰርቱ ቃላት ልክ ፍትሐት ያደርጋሉ። ከዕለተ ሞት ጀምሮ ማለት ነው። ከዕለተ ሞት ጀምሮ በዕለት፣ በሰለስት፣ በሰባት፣ በ12፣ በ30፣ በ40፣ በ60። 60 ግን ብዙ ጊዜ በገጠር በኩል የካህናት ይደረጋል፣ የምዕመናኑ አልተለመደም። በገጠር በኩል ግን ብዙ ሰዎች ያውቁታን ያደርጋሉ። ከዚያ 80 በመንፈቅ በዓመት እነዚህ ሲቆጠሩ 10 ናቸው ማለት ነው። እነሆ ዛሬ ነፍሱ ከስጋው የተለየችው ሰው እነሆ የ12ቱ ሐዋርያትን ቃል አልጠበቀም፣ የሥላሴን ቃል አልጠበቀም፣ የአንተን ቃል አልጠበቀም። አስርቱ ቃላትን በፍጹምነት አልሰራም፣ አስርቱ ቃላትን በእውነት አልፈጸመም። ስለዚህ ደግሞ ከዚህ በመቀጠል ዓመታትን ለ12 ጊዜ ድለዋን ይሉታል አባቶቻችን። ከተቻለ 6 ጊዜ ነው፣ 6 ዓመት፣ ያለዚያ ደግሞ በእጥፍ 12 ዓመት ያወጣሉ ማለት ነው፣ ዓመታት የሚባሉ። ስለዚህ ስድስቱ ቃላተ ወንጌልን ያመለክታል ማለት ነው። ይህ ሰው በአካለ ሥጋ እያለ በሕይወተ ሥጋ እያለ አስርቱ ቃላትን አልፈጸመም፣ ስድስቱ ቃላተ ወንጌልን አልፈጸመም። ስለዚህ ስለ ስምህ ብለህ፣ ስምህ መሐሪ ይቅር ባይ ስለሆነ ስለ ስምህ ብለህ ይቅር በለው፣ ነፍሱን በአጸደ ገነት ከቅዱሳን ጋራ አንድ ኅብረት እንዲኖራት አድርግ ብለው ጸሎተ ፍትሐት ፈጽመው በዚህ በኩል ልጆቻቸውን ፈትተው ለእግዚአብሔር ያስረክባሉ ማለት ነው። እነዚያን አህዮች ፈትታችሁ አምጡልኝ ብሎ እንደተናገረው በዚህ መልኩ ሊቃውንት ቀሳውስት ልጆቻቸውን እየፈቱ ለእግዚአብሔር ያስረክባሉ ማለት ነው። እና ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዳዘዛቸው ወሐዊሮሙ አርዳኢሁ እነሆ ወደ ታዘዙት አካባቢ ሄደው እነዚያን አህዮች እንደተባሉት አመጡለት ይላል። ከዚያ በኋላ ከመጡለት በኋላ ወረሃኑ አልባሲሆሙ እነሆ ልብሶቻቸውን እንደ ኮረቻ አድርገው በአህዮቹ ላይ አድርገው ጎዝጉዘው በዚያ ላይ ወተጽዕነ እግዚእ ኢየሱስ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተአምራት በሁለቱም አህዮች ላይ ተጭኖ ወደ ኢየሩሳሌም ወደ ታላቁ ቤተ መቅደስ መግባት ጀምሯል ማለት ነው። በዚህ ጊዜ ነው እስራኤል በተስፋ ይጠብቁት ስለነበረ ይህን ሁሉ ሆሳዕና በአርያም እነሆ በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የሚመጣ የእስራኤል ንጉሥ ማለታቸው የእስራኤል ንጉሥ የተባረከ ነው። ወቡርክት እንተ ትመጽእ መንግሥት እንተ አቡነ ዳዊት፣ የአባታችን የዳዊት መንግስት በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግስትም የተባረከች ናት እያሉ በምስጋና ተቀብለውታል ማለት ነው። ለምን ድንገት እንዲህ አሉ ብንል ይጠብቁት የነበረው ትንቢት ሁሉ ስለተፈጸመ ነው። በወንጌልም ተጽፎ እንደምናገኘው ወዝ ኩሉ ዘኮነ ከመ ይትፈጸም ዘተብህለ በኢሳይያስ ዘተብህለ በነቢይ በልዋ ለወለተ ጽዮን ነዋ ንጉሥኪ ጻድቅ ወየዋህ ይመጽእ ኀቤኪ እንዘ ይጼዐን ዲበ እድግት ወዲበ ዋላ። እነሆ ይህ ሁሉ የተደረገው ይህ ሁሉ የተፈጸመው እስራኤልም ታላቁም ታናሹም ያመሰገኑት ጌታም በአህያ ላይ ተጭኖ ወደ ኢየሩሳሌም ቤተ መቅደስ እንዲገባ የተደረገው በነቢዩ በዘካርያስ የተነገረው ትንቢት ይደርስ ይፈጸም ዘንድ ነው። በእሱ ብቻ አይደለም። ያዕቆብ ልጆቹን ወጸውዖሙ ያዕቆብ ለደቂቁ ወይቤሎሙ ተጋብኡ ኀቤየ። እነሆ ታላቁ አባት ያዕቆብ 12ቱን ነገደ እስራኤል ወይም 12ቱ ልጆቹን በሚባርክበት ጊዜ ልጆቼ ሆይ ኑ ተሰብሰቡ ልመርቃችሁ ባለ ጊዜ ከነዚህ ሁሉ ለይቶ ይሁዳን ምን ብሎ ሰይሞታል? ይሁዳ እጓለ አንበሳ ወይም ኢይወፅእ ምልክና እምይሁዳ ወምስፍና እምአባሉ እስከ ከመ ይመጽእ ዘጽኑዕ ሎቱ ወውእቶሙ ወውእቱ ተስፋሆሙ ለእስራኤል። እነሆ ይሁዳ አንበሳ ነው፣ በትረ መንግስት ከይሁዳ አይወጣም። እነሆ ታላቁ ገዥ ኢየሱስ ክርስቶስ ማለት ነው። እግዚአብሔር ወልድ ሥጋን ለብሶ እስኪመጣ ድረስ በትረ መንግስት ከይሁዳ አይወጣም። የአስር በአጸደ ወይን እዋሎ ወበዕፀ ዘይት አድጎ ወየሐጽብ በወይን አልባሲሁ ወበደመ አስካል ሰንዱኖ። እነሆ አህያውን በወይን ግንድ ያስራል፣ አህያዋንም ወይን ሐረግ፣ ልብሱን በደም ያጥባል፣ መጎናጸፊያውንም በወይን ደም ሲል ታላቁ የነገደ እስራኤል ወይም የ12ቱ ነገደ እስራኤል አባት ያዕቆብ ተናግሮ ነበር። ይህ ትንቢት ሁሉ እንዲፈጸም ነው። ይህን ሁሉ እስራኤል በተስፋ ይጠብቁ ነበረ። ታዲያ እነሱ ይህን ሁሉ ተስፋ የጠበቁት አንደኛ ደግሞ ባህላቸውን ጠብቆ መጥቷል፣ ነቢያት በተናገሩት መሰረት ማለት ነው። ምክንያቱም ከዚያ በፊት ብዙ ነገስታት ሲመጡ ወይም ነቢያት ዘመነ ሰላም ሲሆን በአህያ ላይ ተጭነው መነሳንስ ይዘው በየአካባቢው እየዞሩ ለሕዝቡ አዋጅ ይነግሩ ነበር። እነሆ ዘመነ ሰላም ነው የሚመጣው፣ የሰላም ዘመን ነው የሚመጣው፣ መልካም ፍትሐዊ የሆነ ንጉሥ ነው፣ እንዲህ አይነት ገዢ ይመጣልና ደስ ይበላችሁ ሲሉ በአህያ ላይ ተጭነው መነሳንስ ይዘው አዋጅ ይነግሩ ነበረ። የከፋ ዘመን ሊመጣ ከሆነ ደግሞ፣ የረሃብ ዘመን ሊመጣ ከሆነ ደግሞ፣ እንዲሁ ደግሞ ፍትሐዊ ያልሆነ አድሏዊ መንግስት የሚመጣ ከሆነ ደግሞ በፈረስ ላይ ተጭነው ጦር ይዘው ንስሐ ግቡ፣ አመድ ነስንሳችሁ ትቢያ ለብሳችሁ ጹሙ፣ ጸልዩ እያሉ አዋጅ ይነግሩ ነበር። ይህ ቃል ተሰርዞ ግን ጌታ የመጣው ነቢያት በሚናገሩት በመልካሙ ነገር ወይም በአህያ ላይ ተጭኖ ስለሆነ ይህ ሁሉ ተጠብቆላቸው ስለመጣ ነው እስራኤል ደስ ብሏቸው ሁላቸውም አንድ ሆነው ያመሰገኑት ማለት ነው። ምክንያቱም አጠፍእ ሰረገላ እምኤፍሬም ወአፍራሰ እምይሁዳ ወይም እምኢየሩሳሌም፣ እነሆ ሰረገላን ከኤፍሬም አጠፋለሁ፣ ፈረሶችንም ከይሁዳ ወይም ከኢየሩሳሌም አጠፋለሁ ብሎ ድጋሚ ታላቁ ነቢይ ዘካርያስም ተናግሮ ስለነበረ ይህን ሁሉ ቃል በተስፋ ይጠብቁ ነበረና ቡሩክ ዘይመጽእ በስመ እግዚአብሔር ንጉሠ እስራኤል፣ በእግዚአብሔር ስም የሚመጣ የእስራኤል ንጉሥ የተባረከ ነው ብለው ያመሰገኑት ለዚህ ነው ማለት ነው። በእግዚአብሔር ስም የሚመጣ ለምን? ነቢያት በተናገሩት፣ እነ ያዕቆብ በተናገሩት፣ እነ ዘካርያስ በተናገሩት ነገር የሚመጣ፣ በዚያ ሁኔታ በዚያ መንገድ የሚመጣ ከሆነ ይህ የእስራኤል ትክክለኛው ገዥ ነው ብለው ያምኑ ስለነበረ ነው። ወቡርክት እንተ ትመጽእ መንግሥት እንተ አቡነ ዳዊት። ዳዊትም መግቢያችን ላይ እንዳነሳ ነው ወይም እንደጠቀስ ነው ምን ብሎ ተናግሯል? ዳዊት አስቀድሞ ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሕሶ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው። ስለዚህ አሁን አድን፣ አሁን አቅና ብሎ ተናግሮ ስለነበር ይህ ሁሉ ስለተፈጸመላቸው ነው እስራኤል የመንፈስ ቅዱስ ቅስቀሳም ተጨምሮበት ታላቁም ታናሹም ሆሳዕና በአርያም፣ ይህ ትክክለኛ ገዢ መባል ይገባዋል፣ ይህ በሰማይም መድኃኒት በምድርም መድኃኒት መባል ይገባዋል፣ ፍትሐዊ የሆነ ገዥ ነው ብለው በምስጋና አጅበው ወደ ቤተ መቅደሱ ያስገቡት ማለት ነው። እንግዲህ ሁሉም ዓለም መቼም አንድ አይሆንምና ደግሞ ይህን ምስጋና ሲያዩ ደግሞ የቆጫቸውና ደስ ያላላቸው ሰዎች አሉ። ያውም አመስግኑ ብለው ሊመክሩ ይገባቸው የነበሩ ናቸው። እነሆ ትንቢተ ነቢያት ተፈጽሟል። የነ ኢሳይያስ፣ የነ ሕዝቅኤል፣ የሌሎቹም ነቢያት ሁሉ ቃል ተፈጽሟል። እግዚአብሔርን ልታመሰግኑ ይገባም ብለው ሊያስተምሩ ይገባቸው የነበሩ ሰዎች ግን ደስ አላላቸውም። ምክንያቱም በዚህ በኩል ብዙ ታሪክ ይፈጸም እንደነበር ያውቃሉ። ጥቅማቸው እንደሚነካ ገብቷቸዋልና። ወሶበ ርእዩ ሊቃነ ካህናት ወጸሐፍት ኢሐወዞሙ። እነሆ ሊቃነ ካህናት ጸሐፍት ይህን ባዩ ጊዜ፣ ይህን ምስጋና ባዩ ጊዜ ደስ አላላቸውም፣ አላ አንጎርጎሩ፣ አንጎራጎሩ እንጂ ይላል። እንግዲህ ይህን የሚለው ቅዱስ መጽሐፍ ነው። ሌላ የተናገረው የለም እና ለእግዚአብሔር ምስጋና እንቅፋት ሆነዋል። በየዘመኑ ለእግዚአብሔር ምስጋና እንቅፋት የሚሆኑ ሰዎች እንዳሉ ማሰብ አለብን። በዓለም አንድ ሕይወት የለም፣ ሁለት ሕይወት ነው ያለ። ተቃራኒ ነው የሚኖርባት ይችን ዓለም። ክፉ ይኖራል፣ መልካምም ይኖራል። ኃጥእ ይኖርባታል፣ ጻድቅ ይኖርባታል፣ መናፍቅ ይኖርባታል፣ አማኝ ይኖርባታል፣ ታቦት ይኖርባታል፣ ጣዖት ይኖርባታል። የገሃነም ስራ ይሰራባታል፣ የመንግስተ ሰማያትም ስራ ይሰራባታል። ዲያብሎስም ይመለክባታል፣ እግዚአብሔርም ይመለክባታል። የምስጋና ተቃራኒዎች ሰዎችም አሉ። የምስጋና ባለቤቶች ምስጋና የሚወዱ ሰዎችም አሉ። ቤተ መቅደስን የሚገነቡም አሉ፣ ቤተ መቅደስንም የሚያፈርሱም አሉ። ሰዎችን የተጎዱ ሰዎችን የሚንከባከቡ አሉ። ሰዎችንም እንዲሁ የሚሰዉ ሰዎች አሉ። ዓለም የሁለት መኖሪያ ናት ማለት ነው። ይቻላል እስካልተለያየን ድረስ፣ እንግዲህ ዓለማችን እስካልተለየ ድረስ እናንተ ርጉማን ወደ ዘላለም ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሄዱ፣ እናንተ የአባቴ ቡሩካን ወደ እኔ ኑ ብሎ ዓለምን እስከሚከፍልልን ወይም እንደ ስራችን ዋጋችንን እስኪከፍለን ድረስ ይቺ ዓለም ሁለቱን ነገድ ወይም ሁለቱን ወገን ታስተናግዳለችና ዓለም በዚህ መልኩ ስለምትኖር ይህን ምስጋና ለማቋረጥ የሞከሩ አሉ ማለት ነው። ስለዚህ ይሃ ወዞሙ አላ አንጎርጎሩ ይላል። እነሆ ምስጋናውን ለማቋረጥ በራሳቸው ጥረት፣ በራሳቸው ትጋት፣ በራሳቸው ሀሳብ፣ በራሳቸው ስልጣን ሞክረዋል። ግን የመንፈስ ቅዱስ ቅስቀሳ ስላለበት አልተሳካም። አልሳካ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲህ ሲሉ ተናግረውታል። ወይቤልዎ ኢትሰምዕኑ ዘይብሉ እሉ ሕፃናት ወይም እሉ ደቂቅ፣ እሊህ ሕፃናት የሚሉትን አትሰማምን አሉት ይላል። ወይቤልዎ አልቦሁ አመ አንበብክሙ ዘይቤ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንስቶ ለጸላኢ ወለገፋኢ። እነሆ በመጽሐፋችሁ እንዲህ የሚል አላነበባችሁምን? እነሆ መዝሙረ ዳዊትን ታነባላችሁ፣ ትጸለያላችሁ። በዚህ ዘመን በዚህ ወቅት ይህ መዝሙር፣ ይህ ራእይ፣ ይህ ትንቢት ይፈጸማል እያላችሁ ተስፋ ታደርጉ ነበረ። እነሆ ይሄ እኮ ዛሬ ተፈጸመ። እንዲህ የሚል ቃል አላነበባችሁምን? እነሆ ስለ ጸላኢ ብለህ፣ ስለ ዲያብሎስ ብለህ፣ ዲያብሎስ ይፈር ብለህ፣ ዲያብሎስ ጠላትን ምስጋና የማይወደው ማመስገን የማይወደው ዲያብሎስ ይፈር ስትል፣ እነሆ ከሕፃናትና ከሚጠቡ ሕፃናት አንደበት ምስጋናን ለራስህ አዘጋጀህ የሚለውን ቃል አላነበባችሁምን? ደግሞም ከፈለጋችሁ ለእመ አርመሙ እሉ ደቂቅ አእባን እሉ አእባን ይኬልሁ። እነዚህ ልጆች እነዚህ ሕፃናት ዝም ቢሉ ደግሞ አእባን ይኬልሁ ድንጋዮች ይጮኻሉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ መልሶላቸዋል ማለት ነው። ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር ስለሌለ የእግዚአብሔር ስራዎች ሁሉ እርሱን ያመሰግኑታል ተብሎ ተጽፏል። ምክንያቱም ድንጋይም ያመሰግነዋል፣ ተራራው ያመሰግነዋል፣ ምድር ታመሰግነዋለች፣ በረድ ያመሰግነዋል፣ ነፋስ ያመሰግነዋል። ይህን ቃል ለመረዳት ወይም እነዚህ ሁሉ እንደሚያመሰግኑት ለመረዳት ጸሎተ ሰለስቱ ደቂቅን መመልከት በቂ ነው። በጥቅሉም ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ የእጁ ስራዎች ሁሉ አምላካቸው እግዚአብሔርን ያመሰግናሉ ወይም ያመሰግኑታል ተብሎ ተጽፏል ማለት ነው። በዚህ ሁኔታ እብነ አእባነ ቢታንያ መጥተው ሆሳዕና በአርያም ብለው አመስግነዋል ማለት ነው። እንዲህ ብለን ስንናገር ብዙ ሰዎች ላይዋጥላቸው ይችላል። ግን መጽሐፍ ቅዱስን መመልከት በቂ መልስ ነው። ሌላ መጽሐፍ ሳንመለከት የእግዚአብሔር ስራዎቹ ሊያመሰግኑታል። ምድር ስሚ፣ ሰማይም ስማ አድምጥ እኮ ተብሎ ተጽፏል። ስለዚህ እኛ ግዑዝ ነው የምንለው ሁሉ ለእግዚአብሔር እግዚአብሔርን ያመሰግናል፣ አንደበት አለው። ስለዚህ ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወሶበ ርእያ ለሀገር በከየ ላዕሌሃ ይላል። ሀገሪቷን የሀገሯን ክፋት የሀገሪቱን ክፋት አይቶ አለቀሰ ነው የሚለው። ወይቤላ ሶበሰ ተአምሪ ጽዮን ዮም ሰላምኪ፣ ጽዮን ሆይ፣ በጽዮን ለሕዝቡ መናገር ነው ወይም ለሕዝቡ ሲያለቅስ ነው።
ወይቤላ ሶበሰ ተአምሪ ጽዮን ዮም ሰላምኪ፣ ጽዮን ባታውቂ ነው እንጂ ሰላምሽ ዛሬ ነበር፣ ባታውቂ ነው እንጂ መድኃኒት ከአንቺ ጋር ነበር ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ አንብቷን አልቅሷን ማለት ነው። እንግዲህ ከዚህ በኋላ የምስጋና ጠላቶች የሆኑ ሰዎች እንደፈሩት የፈሩት አልቀረም። ቀጥታ ወደ ቤተ መቅደሱ ነው የገባው። ወደ ቤተ መቅደሱ ገብቶ ደግሞ በዛሬው ዕለት ወይም በዚህ በዓለ ሆሳዕና በምናከብረው ሳምንት እግዚአብሔር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን ያጸዳበት ዕለት ነው። ከዚህ በኋላ ገባ። ከዚያ በፊት በትዕግስት ያልፍ እንደነበረው አልነበረም። እነሆ ወሰደደ ኩሎ ምግባረ በውስተ ቤተ መቅደስ እለ ይሰይጡ ወይሳየጡ። እነሆ ቤተ መቅደሱን የገበያ ማዕከል አድርገውት ስለነበረ ጅራፉን አበጅቶ ሁሉንም እያስወጣ አስወግዷል ማለት ነው። ያው አይሁድ የፈሩትም ይህን ነበረ። ከዚህ በኋላ ነው እንዋል እንደር ሳይሉ ከእሁድ ጀምረው ውይይት አድርገዋል። ውይይቱን ወይም ምክሩን ረቡዕ ፈጸሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉም ያውቅ ስለነበር በዕለተ ሐሙስ ደቀ መዛሙርቱን ሰብስቦ የአዲስ ኪዳን ሥርዓተ ቁርባንን ሰርቶላቸው እነሆ ነገ የሚፈተተው ሥጋዬ ነው፣ ይህ ነው እንካችሁ ብሉ፣ ነገ የሚፈሰው ደሜ ይህ ነው እንካችሁ ጠጡ ብሎ ሥርዓተ ቁርባንን ሰርቶ እንግዲህ ዓርብ በዕለተ ዓርብ ተሰቅሏል ማለት ነው። እነሱም እንዋል እንደር አላሉ። እንግዲህ ሊቃነ ካህናቱ ጸሐፍቱ በጥቅማቸው ስለመጣ የደም ስራችን ተነካ ብለው ስለተነሱ እንዋል እንደር ሳይሉ ይህን ነገር አድርገዋል ማለት ነው። እና እንግዲህ እኛ ክርስቲያኖች ይህን በዓል ይህ ዕለት ይህ ሳምንት የምስጋና ሳምንት ነው። እግዚአብሔርን የምናመሰግንበት ወቅት ሊወሰን አይችልም። ቅዱስ ዳዊት እንደተናገረው እስየብሖ ለእግዚአብሔር በሕይወቴ ወእዜምር ለአምላኬ በአምጣነ ሀሎኩ። አምላኬ እግዚአብሔርን በሕይወቴ ልክ አመሰግነዋለሁ፣ በሕይወቴ ዘመን ሁሉ አመሰግነዋለሁ፣ በኖርሁት ልክ አመሰግነዋለሁ ብሎ እንደተናገረው እኛ የተገደበ ምስጋና ለእግዚአብሔር የምናቀርበው የተገደበ ምስጋና የለንም። ዳሩ ግን በማህበር ስናመሰግን የተገደበ ሰዓት፣ የተገደበ ዕለት፣ የተገደበ ቀን ሊኖረን ስለሚችል ይህ ሳምንት የምስጋና ሳምንት ነውና ሁላችንም በተለይ ከነገ ወዲያ በዕለተ እሑድ ሁላችንም በያለንበት ቤተ ክርስቲያን ተገኝተን አምላካችን እግዚአብሔርን ሆሳዕና በአርያም በምድርም በሰማይም መድኃኒታችን ጌታችን አንተ ነህ፣ ሌላ ጌታ የለንም፣ ሌላ አዳኝ የለንም ብለን በሁሉ ነገር እግዚአብሔርን ማመስገን እንዳለብን ይህ ቃል ያስተምረናል ማለት ነው። ምክንያቱም በሁሉ ልናመሰግነው ይገባል። ቢከፋንም ቢደላንም ብንደሰትም ቢከፋንም ብናገኝም ብናጣም በሁሉ አመስግኑ ተብሎ እንደተጻፈ ክርስቲያን በሁሉ ነው ፈጣሪውን የሚያመሰግነው። ሲደሰት ብቻ፣ ጤናውን ሲያገኝ ብቻ አይደለም፣ በሁሉ ነው። ቅዱስ ጳውሎስ እንደተናገረው በሁሉ አመስግኑ ነው ያለው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ በሁሉ አመስግኑ፣ ስታገኙም ስታጡም ሲከፋችሁም ደስ ሲላችሁም በሁሉ አመስግኑ ነው። ልክ ክርስቲያን እንደ ታላቁ እንደ ኢዮብ እንደ ታላቁ ሰው እንደ ኢዮብ መሆን ነው ያለበት። ኢዮብ በሁሉ ነው ያመሰግነው። ሲከፋውም፣ ልጆቹ ሲያልቁም፣ ንብረቱ ሁሉ ሲወድም፣ ሁሉ ነገር ሲጠፋበት እግዚአብሔር ወሀበ ወእግዚአብሔር ነሥአ፣ ዕራቅየ ወፃእኩ ውስተ ከርሰ እምየ ወዕራቅየ እገብእ ውስተ ምድር፣ ከእናቴ ማኅፀን ራቁቴን እንደወጣሁ ሁሉ ወደ ምድርም እናት ወደ ሆነችው ወደ ምድርም ስገባ እንዲሁ ራቁቴን ነውና እግዚአብሔር ወሀበ ወእግዚአብሔር ነሥአ፣ እግዚአብሔር ሰጠ፣ እግዚአብሔር ነሣ። አሁንም የእግዚአብሔር ስም የተባረከ ይሁን የተመሰገነ ይሁን ብሎ እንዳመሰገነው ሁሉ ክርስቲያኖች ሁላችን በዚህ መልኩ እግዚአብሔርን ልናመሰግነው ይገባል። ከእግዚአብሔር እጅ የምንቀበለው መልካሙን ብቻ አይደለም፣ ክፉንም ጭምር ነው። እነሆ የኢዮብ ረዳት ባለቤት እስከ መቼ ድረስ ትሰቃያለህ? አንድ ጊዜ እግዚአብሔርን ሰድበኸው ሙት ብላ በተናገረችው ጊዜ እነሆ ከሰነፎች ሴቶች እንደ አንዷ ተናገርሽ። ከእግዚአብሔር እጅ የምንቀበለው መልካሙን ብቻ አይደለም ክፉንም ጭምር ነው። ስለዚህ እንዲህ ብሎ በእሷ በኩል መጥቶ ምስጋናን ሊያቋርጥ የመጣውን ሰይጣን እንደገሰጸው ሁሉ እኛም ሲከፋን እግዚአብሔርን እናማርራለንና እንዳናማርረው እግዚአብሔርን በሁሉ እግዚአብሔርን ልናመሰግነው ይገባል ማለት ነው። እንግዲህ እንደሚታወቀው በደብራችን በደብረ ጽጌ ቅዱስ ዑራኤል አካባቢ ወጣቶች ይህ ቃል፣ ይህ የእግዚአብሔር ቃል ከዘወረደ ጀምሮ እስከዚች ሰዓት ድረስ ተላልፏልና እነዚህ ወጣት ልጆችን እግዚአብሔር አምላክ ኃይሉን ብርታቱን ይስጣቸው። እስከዚች ድረስ ቅዱስ ቃሉን እንድንናገርና ቅዱስ ቃሉን እያነሳን በረከት እንድናገኝ የፈቀደ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።